ተመልከቱልኝ። እዚህ ጋር ፍቅር አፈረች ልክ ስትገባ። በመቀጠል ደግሞ አብርሽ እዚህ ጋር ተሸማቀቀ። ሶስተኛው ደግሞ እንግዲህ ሩታ እንኳን ደህና መጣችሁ ብላ ነው የተቀበለቻቸው። መጨረሻው ባያምርም፣ አሁን መጨረሻው ደግሞ የፍቅር ቤት ሄደዋል ተባለ። እናንተ ነውረኞች፣ የፍቅር ቤት ነው እንደ ሄዳችሁ አብርሽና ፍቅር ማለት ነው። እና ሩታ ቤቷ ብቻዋ ቁጭ አለችና ወጣች። ሌላ ደግሞ እንግዲህ እራት ጋብዣታለሁ ብሎ ነው። እራት እኮ አልታየንም። አብርሽ ወንበሩ ላይ ምግብ የሚባል ነገር የለም። ነገር ግን ጣውላ ላይ ሳህንና የወጥ ማቅረቢያ ምናምን አቅርበዋል ማለት ነው። ኬት እንደሚያመጡት አላቅም። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ like ላለማድረግ መንፈስ ይዟችኋል እንዴ? Subscribe ላለማድረግ መንፈስ ይዟችኋል እንዴ? ወይስ ግዴታ ተገላልጠን መምጣት አለብን? ወይስ የስድብ ዲግሪ መጫን አለብን እንዴ? ኧረ ተው፣ በህግ አምላክ ይሁንባችሁ። Subscribe ማድርጉ like ማድርጉ ማለት ነው። ሌላዋ ደግሞ እንግዲህ ብዙ ልጆች በየቦታው ዞር ዞር ስል የስድብ ዲግሪ ጭናችኋል፣ ትሰዳደባላችሁ እርስ በራሳቸው። የሩታ የድሮ ቪዲዮና የፍቅር የድሮ ቪዲዮ እያመጣቸው የምትፖስቱ ልጆች ብዙዎቻችሁ አላችሁ። ያ ማለት በእናንተ ቤት አቃቂር እያወጣችሁ ነው ማለት ነው። የምሬ ነው የምላችሁ። ሴት ሆናችሁ እኮ በቃ ሴት ላይ ለምን መፍረድ እንደፈለጋችሁ አላውቅም። በመቀጠል ደግሞ እነሱ በደንብ ይተዋውቃሉ እኮ፣ በደንብ ይተዋውቃሉ። እናንተ መንቃት ብትችሉ በ thumbnail ራሱ ትነቁ ነበረ። ለምሳሌ ቪዲዮ ላይ የሌለ thumbnail ነው እየተደረገላችሁ ያላችሁት። ስለዚህ እናንተ ለምንድን ነው ኃጢአት ውስጥ ምገቡት? እኔ ግርም ትሉኛላችሁ። እውነቴ ነው የምላችሁ፣ ግርም ነው የምትሉኝ። ምንድን ነው ያለች ሀቢባ? በምን እንደምናስረዳቸው ራሱ አላውቅም። በምን እንደሚነገራችሁ፣ በምን ተነግራችሁ ገብቷችሁ እንደምትመለሱ አይታወቅም። እና ሀቢባ ምን አለች መሰላችሁ? እናንተ እኮ በዶዘር ራሱ ሁለት ቦታ ብትከፈሉ አይገባችሁ ማለች የሆነ ጊዜ ማለት ነው። እውነት ለመናገር እኛ አንዳንዶቻችን እያወቅን ራሱ ጠማማዎች አለን። እያወቅን ራሱ ግግም እንዳላወቀ የምንሆን ሰዎች አለን። እና ከኔም ጭምር ነው። እሺ፣ እናንተም ብቻ ሳይሆን ከኔም ጭምር ነው። እና ለማንኛውም surprise ኡ ምን ነበረ? የትላንትናው የተባለው እንግዲህ ቤት ነበረ፣ ፉአድ ነው የፈረመው። ስለዚህ ወደ ቪዲዮ አይወጣም ሲባልም ነበረ። በመቀጠል ደግሞ እራት እኔ ደግሞ ሳስበው ማለት ነው ቤት ግን እኮ አብርሽ ተናግሯል፣ ስላልደረሰልኝ ነው እቃ ምናምን ነገር አይደለም፣ surprise ኡ አለ እሰጣታለሁ፣ ቀውጢ ቪዲዮ ታያላችሁ አለ ማለት ነው። ምን እንደሆነ አላቅም። መኪና ገዝተህ ነው surprise የምታደርጋት? ቤት ገዝተህ ነው surprise የምታደርጋት? አፍጥነውና እንየው ማለት ነው። እንየው እንዴ አብርሽ፣ ኧረ ሴቶችን አታጋድልብን፣ በህግ አምላክ የሆነብህ ወደ ራስ ተመለስ። እውነት ለመናገር ሴቶቹ እንዲገዳደሉበት አደርግ ጥሩ ነውና በዛ ላይ ደግሞ እንዲሰዳደቡ ክብራቸውን ጠብቀው ቢሰሩ ባይ ነኝ እኔ። ውድ ቤተሰቦች በጣም ነው የሚዘጋው የምር። ትላንትና የተሰዳደቡትን ስድብ እናንተ አይታችኋል ብዬ አስባለሁ። እኔ በጣም ነው ያስጠሉኝ ሁለቱም። ለምን የሚጠቀሙትን ቃላት ሴትነታቸው ራሷ ቪዲዮ ደግሞ ካሜራ የያዘው ነገር ደግሞ አይለቅም። ታውቃላችሁ ትላንትና እሺ አይታችሁታል ያንን ቪዲዮ መጀመሪያ ስለሆነ ቀድመ አሁንም ድጋሚ ሄዳችሁ ያንን ቪዲዮ ተመልከቱት። የተጠቀሙትን ቃላት፣ ሁለቱም የተጠቀሙትን ቃላት በደንብ አድርጋችሁ መመልከት ትችላላችሁ። ምክንያቱም እዚህ ሴት ልጅ ሆነው እንደዚህ አይነት ቃላት መጠቀም አለባቸው ብዬ አላስብም። ለነገ ህይወት አይኖራችሁም እናንተ ልጆች እንዴ፣ ህይወት አይኖራችሁም። ቆይ እኔ አላቅም ብቻ ውድ ቤተሰቦቼ፣ ለማንኛውም ቃላቱን ጥሩ አይደለም። ጸጌ አሁን ራሷን ረጋ ብላ ሰከን ብላ ነው አንዳንድ ቃላቶች የምትጠቀመው ወይም ደግሞ የምታቃጥለው እንደዚህ ሰውን እንዲናደድ የምታደርገው እንጂ እንደዚህ ላፊ ቃላት ስትጠቀም አይቻት ሰምቻትም አላቅም። እናንተ ከሰማችሁ እኔ እንጃ፣ እኔ ግን አልሰማኋትም። ሜሪ ናት የምትናገረው የነበረው እና አሁን ደግሞ የእኛዎቹ ተበላሹ ማለት ነው። ምን ሆናችሁ እናንተ? ምን ሆናችሁ? ከየት ነው የመጣችሁ? የቡታጅራ ልጆች አይደላችሁም ከዛሬ ጀመራችሁ ማለት ነው። እናንተ አናቅም፣ የአዲስ አበባ የሸገር ልጆች ናችሁ። እሺ ይህንን ብለው የምንወስደው እና ለማንኛውም ፍቅርና አብርሽ እንግዲህ ተያይዘው ወደ ፍቅር ቤት ሄደዋል አሉ። ወደ ፍቅር ቤትና ወደ ፍቅር ቤት ሲካሄድ ደግሞ ፉአድ ይመጣል ማለት ነው። ውይ መከራችሁ፣ ውይ መከራችሁ። እና ታዲያ ዛሬም ድብድብ ያለበትና ስድብ ያለበት ቪዲዮ ነው እንደምንለቁት። ወይኔ በላቸው፣ ወይኔ በላቸው። እና ለማንኛውም ለማየት ያብቃችሁ። ግን አብርሽ ሴቶቹ እንዲጋደሉ በመቀጠል ደግሞ ሴቶቹ መጥፎ ቃላት እንዲጠቀሙ አታድርግ። በቃ እባክህ ወደ ህይወትህ ተመለስ፣ ወደ ራስህ ተመለስና በቃ በአግባቡ ማለት ነው። አንድ ሰው ሰርቶ እንዲለወጥ ፍላጎት ካለህ ሁለቱም ሰርተው እንዲለወጡ በቃ በጥሩ ሁኔታ ሰርተው እንዲለወጡ ማድረግ ትችላለህ። አሁንም እያደረግክ ነበረ እኮ ሰሞኑን፣ እንደዛ ማድረግ ትችላለህ። እንደዚህ ያልሆነ ቃላት መጠቀም የሌለባቸው ቃላት ከሚጠቀሙ ቀሳ ብሎ ረጋ ብሎ ቢያሰራቸው ጥሩ ነው ማለት ነው። እና ቃላቱ እውነት ለመናገር ብዙዎቻችሁ ዘግንኗቸዋል ብዬ አስባለሁ። በጣም ነው የሚዘገንነው ቃላቱ ማለት ነው የተጠቀሙት። እኔ ጅምር ላይ መስሎ አልታየኝም ነበረና እንደዚህ እንደዚህ ተባባሉ እኮ እኔ አዳምጬዋለሁ። ነገር ግን እንደዚህ እንደዚህ ተባባሉ እኮ እንዲህ ተባባሉ እኮ ስባል ማለት ነው እና መልሼ ሄድኩኝ። መልሼ ሄጄ ሳዳምጠው ግን ቪዲዮ እውነት ለመናገር ግማሽ ቦታ ሄድኩና silent አድርጌ ሁኔታቸው ነው ያየውኝ። ድምጻቸው አላዳመጥኩትም ማለት ነው። አንደኛ ጩኸት አለው፣ ሁለተኛ ደግሞ ንግግሩ፣ ቃላቱ የሚጠቀሙትን ቃላት ጥሩ አይደለም፣ የምር ጥሩ አይደለም። እና እኔ አላቅም፣ የምትሰዳደቡም አላችሁ እርስ በራሳችሁ። እነሱ እኮ በደንብ ይተዋወቃሉ። እናንተ ለምንድነው ግን እንደዚህ እያወቃችሁ አጥፊ የምትሆኑት ማለት ነው? እያወቃችሁ እውነቱን እያወቃችሁ አጥፊ የቆየ ቪዲዮ የሰው ልጅ እኮ የማይቀየር የማይለወጥ እኮ የለም። በህይወቱ እኮ የሰው ልጅ ብዙ ነገር ያሳልፋል እኮ ብዙ ነገር ያሳልፋል። እናንተስ ትላንትና ምንም ነገር አላሳልፋችሁም እንዴ? ምንም አይነት ችግር፣ ስቃይ፣ መከራ አልደረሰባችሁም እንዴ? የእናንተ ደግሞ በቪዲዮ ተቀርጾ ቢወጣ እኮ ከነሱ የበለጠ የሆነ ነገር ይሆናል። ገባችሁ አይደለ? ግን እነሱ ቪዲዮ ላይ ነው እያሳዩ የነበሩት። በዛ ላይ ደግሞ ስራ ነበረ እየሰሩ የነበረው። እናንተ ግን ያንን ነገር የሚያለቅሱበትን ሁለቱም ለሁለቱም አትበጅም እኮ እናንተ ለሁለቱም የምትሆኑ ሰዎች አይደላችሁም እኮ። ዝም ብሎ ሜዳ ላይ ማጨብጨብ፣ ሜዳ ላይ ዝም ብሎ መዝለል ማለት ነው የእናንተ ስራ። ባይሆን እንደዚህ አይነት ቃላት እንዳይጠቀሙና መጥፎ ቃላት እንዳይጠቀሙ ጥሩ ስራ ሰርተው እንዲመጡ ለማድረግ ሞክሩ። እውነት ለመናገር ይሄ የቆየ ቪዲዮ የሚያለቅሱበትን አልቅሰዋል፣ እናውቃለን። አላየንም እኮ አይተናል። አላየንም አይደለም አይተናል፣ በደንብ አይተናል። ነገር ግን ያ ያለፈ ታሪክ ነው። ማንም ሰው እኮ ባለፈ ታሪኩ ሊወቀስ አይገባም። ያ ያለፈ ታሪክ ነው። ዛሬውን እንጂ ዛሬውን ዋለ ነጌሽን እንጂ ዛሬሽን አይደለም ማስታወስ ያለብሽ። እንዴ ምን አይነት ሰዎች ናቸው ግን? ፈጣሪ ስም የሰው አቃቂር ካላወጣችሁ አይሆንላቸውም። የምር በጣም ነው የምደብሩት፣ በጣም ማለት ነው። እኔ መግቢያ እኔ እንኳን ደህና ነገሩ ቲክቶክ አልሄድም፣ የምር ቲክቶክ አልሄድም። ምምክን ተቆርጦ ተቆርጦ የወጣ ከተላከልኝ እንጂ ማለት ነው። ወይም ደግሞ በብዛት ሲላክልኝ እዛ ሰፈር ሄጄ ካየውኝ እንጂ ያን አክል አላይም። እኔ ደግሞ ሴት ልጅ ሆናችሁ ስታስጠሉ፣ አስጠሊታም፣ የምር አስጠሊታም ናችሁ። እሽ ለማንንም እኮ አትምሩም እናንተ። እናት ሽማግሌ ራሱ መታ ዛሬ ላይ አልቅሳ ብትመጣ ነገ ደግሞ የሆነ ህይወት ገጥሟት ደግሞ ወይ ስራ ልስራ ብላ እንትን ብትል ያንን ቪዲዮ ቆርጣችሁ አምጥታችሁ ትፖስቱታላችሁ። የቆየው ማለት ነው። የሰው ልጅ ለምንድነው ጥንቃቄ የሚያደርገው ሲናገርና ሲሰራ? የእኛ 2 አመት 3 አመት subscribe ኡ ራሱ ያላደገ፣ 3 አመት በ2 አመት ራሱ subscribe ኡ እያደገ አይደለም፣ ወይም ደግሞ like ራሱ እያደረጋችሁ አይደለም። እዚህ አረብ ሀገር ያለን ሴቶች እርስ በራሳችን አንተባበርም። ለምን? በጣም ስለምንጠነቀቅ፣ ተገላልጥን ስለማንመጣ፣ አልቅሰን ስለማንመጣ፣ ተሰዳድበን ስለማንመጣ፣ ያ ደግሞ ራሳችን ጥንቃቄ ማድረግ አለብን። ምክንያቱም እናንተ ናችሁ ነገ የምታዋርዱን እዚች ሚዲያ ላይ። የፍቅርና የሩታ ቪዲዮ ትላንትና ስራ የሰሩትን ቆርጣችሁ ያመጣችሁ ነገ ደግሞ የእኛ ራሱ የሆነ ነገር ብለን ታሪካችን ብናቀርብ ያንን የሆነ በተለወጥንበት ጊዜ የሆነ ደረጃ በደረስንበት ጊዜ ያንን አምጥታችሁ አቃቂር ትነግሩናላችሁ። ይህ የታወቀ እኮ ነው። የትኛውም ሴት ችግር ራሱ ቢደርስባት ትደብቃለች። በዚህ ሁኔታ